ለአብዛኞቻችሁ ጥያቄ የነበረውን ዛሬ የምመልስላችሁ ይሆናል። ዶላር ለብዙ ነገር ይጠቅማል። ለ online shopping ለምናምን በጣም አብዛኛው ጊዜ ደግሞ እኛ ደግሞ ለ AliExpress ወይም ደግሞ ለኦንላይን እቃዎች ስንገዛ የምንጠቀመው ዶላር ነው። ያን ዶላር ከየት ነው ማግኘት የምችለው? ከየት ነው መግዛት የምችለው? ለመግዛትስ ምን ምን ማድረግ አለብኝ? በስልኬ መግዛት እችላለሁ ወይ እያላችሁ ብዙዎቻችሁ ስትጠይቁኝ ነበር እና በዛሬውም የማሳያችሁ ይሆናል። ከ Bybit exchange ዶላር እየገዛሁኝ የማሳያችሁ ይሆናል። ቪዲዮን ምንም ሳታሳልፉ እዩት። ካሳለፋችሁት የሚያመልጣችሁ ነገር ስላለ ቪዲዮን ሳታቋርጡ እስከ መጨረሻ እዩት። ቪዲዮን like በማድረግ ጀምሩ። ቀጥታ ወደ ቪዲዮ እንገባለን። ቀጥታ Bybit application ኣችንን እንከፍታለን። Bybit application ኣችንን ከከፈትን በኋላ እዚህ ጋር P2P trading የሚል አለ። እሱን አንዴ እንነካለን። እሱን አንዴ ከነካን በኋላ እንደዚህ አይነት interface ይዞልን ይመጣል። ከዛ እዚች ጋር method ይለናል። Method እኔ በቴሌብር ስለምጠቀም በቴሌብር ብዬ እሞላለታለሁ። ከዛ ምን ያህል ነው መግዛት የምትፈልገው የሚለው እኔ ለ300 ብር ለእናንተ ለማሳየት ያህል። ከዛ እዚህ ጋር ማየት ያለባችሁ ነገር አረንጓዴ ከሆነ ሰዎቹ ኦንላይን ናቸው ማለት ነው። አረንጓዴ ካልሆነ ደግሞ ጥቁር ከሆነ offline ናቸው። እኔ ለመጀመሪያ ያለውን እመርጣለሁ። ከዛ pay የሚለውን አንዴ ነካለሁ። በ300 መግዛት ስለምፈልግ ከዛ pay now የሚለውን አንዴ ነካለሁ። በምንድን ነው የምከፍለው ሲል በቴሌብር ነው። ከዛ ምን ያህል amount ነው ብሎ እዚህ ጋር ይነግረናል። 300 እንላለን። ሁለቱን right እናደርግና እንገባለን። ከዛ እዚች ጋር ስልክ ቁጥሩን እንይዛለን። የልጁን ስልክ ቁጥር ኮፒ እናደርጋለን። ኮፒ ካደረግን በኋላ ቀጥታ ወደ ቴሌብራችን እንገባለን። ቴሌብራችንን ከከፈተን በኋላ እዚህ ጋር personal የሚለውን አንዴ እንነካለን። ከዛ ስልክ ቁጥሩን እናስገባለን። Next እንልና እዛች ጋር ቅድም ካለው ልጅ ጋር ስሙ መመሳሰሉን እርግጠኛ ከሆናችሁ በኋላ ሂሳብ ትከፍላላችሁ። ከዛ screenshot ታደርጉታላችሁ። Screenshot ካደረጋችሁት በኋላ መልሳችሁ ወደ Bybit ትመጣላችሁ። Bybit ከመጣችሁ በኋላ እዚህ ጋር አንዴ እዚች ጋር contact የምትለውን አንዴ ገብተን እዚች ጋር add የሚለውን ፎቶ እንነካለታለን አለው። እዛው ቅድም screenshot ያደረግነውን እዚህ ጋር እንልክለታለን ለልጁ ማለት ነው። እዛ የፈለጋችሁን ነገር ማለት ትችላላችሁ። ልጁ ላክልኝ ልኬልሃለሁ ብላችሁ ከፈለጋችሁ መጻፍ ትችላላችሁ። ከዛ ከላካላችሁለት በኋላ ልጁ አሁን ገብቶ ያየዋል ማለት ነው። ገብቶ ሲያየው ሁለት right አረንጓዴ ያደርግላችኋል ማለት ነው። ከዛ send complete ብለዋል። ያው ልጁ አሁን ዶላሩን ልኮልኛል። የ300 ብር ዶላር ነበር የገዛሁት። አንድ ነጥብ ምናምን USDT አካባቢ ልኮልኛል ማለት ነው። ይኸው ለእናንተ ለማሳየት 1.85 USDT ልኮልኛል ማለት ነው። በዚህ መንገድ ከ Bybit exchange ወይም ደግሞ ከማንኛውም ኤክስቼንጆች ዶላር መግዛት ትችላላችሁ ማለት ነው። እንደዚህ አይነት አስተማሪ ቪዲዮዎችን ስለምለቅ ቻናላችንን like፣ subscribe ያድርጉ። ማንኛውንም ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ፣ እመልስላችሁ።